ሞክረናል። Block ነው የሚያደርገኝ።
በዛ መንገድ ቢሞክር በዛ በኩል
ቅድምም ቤቱ block አደረገኝ።
ያጋለጣችሁ ቤኪ ዛሬ ይህን ነገር ማንሳትና ይህን አጀንዳ ዛሬ ለማምጣት
Block ካደረገን እኔ እሱ ቤት ላይ block ነኝ። Block ካደረገን ልናገኘው ከዛ ቆይ ስሚ ጆከር።
24 ይኸውልህ Brother።
ጆከር። ጆከር።
24 24 የራስህ ቤት አለ፣ ቲክቶክ account አለ አይደለም?
ትክክል አይደለም። Block አንተ
ራስህ ቤት ላይ ይህንን ነገር ለምን ማውራት አልቻልክም? ለምን አላወራችሁት?
አንዴ mute አድርጉ፣ አንዴ mute አድርጉ፣ አንዴ super please mute አድርጉ። በቃ ስለ ሀቅ እናውራ። ምንም እንደዚህ እንደዚህ ነው አይደል? ስለ ሀቅ የሆነ አውራ አንተ።
እሺ፣ በትልቁ አርገኛ እንዴ እና ተናግሬ ልውጣ።
Record።
ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን። እንዴት አላችሁ? ሁላችሁንም ያስባለሁ። በቅርቡ እዚሁ ቲክቶክ ላይ ባሉ ቤተሰቦች አስተባብረን የበርታ መድኃኔዓለምን ቤተክርስቲያን አስመርቀናል። አሁን ትናንትና ሌሊት ጀምሮ መሰለኝ አንድ እዚሁ ማህበራዊ ሚዲያ ላይ እየተዘዋወረ ያለ ፎቶ አለ። በጣም ብዙ ሰዎች ያው የኔ ስለመሰላቸው ነው። የኔ አይደለም ያ ፎቶ። እኔ ባለትዳርና የሶስት ልጆች አባት ነኝ። በትዳር እየኖርኩ ያለው ሰው ነኝ። በትዳር እየኖርኩ ያለው ልጅ ነኝ እና ያንን ለመናገር ነው ሶልዬ ሶል ይጠራሃል ስላሉኝ ወደዚህ የመጣሁትና እኔ በትዳር ውስጥ ያለው ነኝ፣ የልጆች አባት ጭምር ነኝ። በቃ ይህንን ለማለት ነው ሶልዬ። ብዙም እንደዚህ እንትን ቦታ ላይ ያው እንደምታውቀው ነው አልችልበትም እና
ያ picture አንተ ከአንተ ጋር የሚያገናኘው ነገር የለም። አንተ አይደለም።
በጭራሽ እኔ አይደሉም። እንግዲህ እኔ ነገርኩ እኮ ትዳሬን አልፈታውም። የሶስት ልጆች አባት ነኝ። በትዳር እየኖርኩ ያለው ልጅ ነኝ።
እሺ፣ እናመሰግናለን። እሺ።
ይቅርታ፣ ያው መሀል ላይ ለምን 24ቱ ተበደልኩኝ የሚል ሰው አያመጣም? እንደዚህ ከሆነ ማስረጃ ካለ 24 የሚለው ልጅ ማስረጃን ለምን አያመጣም? መጋቢም እዚህ ለምን አይጠየቅም? ትልልቅ ሰዎች መጥተው
አሁን ይሄን እኛ ምንም መጠየቅ አይጠበቅብንም። እኛ የፈለግነው እንትን ነበረ፣ መጋቢ መጠየቅ የፈለግነው እየተዘዋወረ ያለው picture ያንተ ነው ወይ አይደለም የሚል ነበረ ጥያቄያችን። ያንተ ነው ወይ ወይንስ የዮኒ ነው? ምክንያቱም ብዙ ሰው ስለተወዛገበበት ነው። ዮኒ እንደምታዩት የኔ አይደለም አለ። በቃ ይሄ ነው ያለው ነገር ማለት ነው።
ሶል እኔ እንደ ሀሳብ ግን ሁለታቸውንም ወይ እንደዚህ ተቃራኒ ሀሳብ ያላቸውን ያው የእምነቱ የራሳቸው መንገድ ስላላቸው ወይም ከነሱ የተሻለ ሰው ቤት ላይ ሂደው ቢነጋገሩ ወይም ምድር ላይ አገናኝተው ቢነጋገሩ በጣም መልካም። እሱም ሁለታቸውም እኔ በማየው ሃይማኖት ላይ ጠለቅ ያለ ትምህርትም አስተማሪ ይመስሉኛል። ስለዚህ ሃይማኖትም ትንሽ እንዳይነካ ወደ ሌላ ወደ ትልቅ ወይ ወደ ምድር ብትወስዷቸው የተሻለ ይሆናል። እኛ አሁን እዚህ እነሱን ከኛ በላይ እኔ ከኛ ማከራከር እና ከፍተን ማነጋገር ትንሽ ለሌላው ሃይማኖትንም እንድናቅና እነሱም ሁለታቸው የሚሰጡት ትምህርት ላይ የሆነ እንትን የማለት እንዳይሆን ወደ ተሻለ ወደ ምድር ላይ በዚህ ልክ ምናልባት ሃይማኖቱ አለፍ ብላችሁ በደንብ አስተማሪ የሆናችሁ አላችሁ ከነሱ ከፍ የምትሉ እናንተ ሁለታችሁንም በቤተ ክርስቲያን ደረጃ ወስዳችሁ መጋቢም ጥፋት ካለበት መጋቢ እንትን እንዲ አሁን ይሄ አሁን የወጣውም ልጅ የተናገረው በእኔ ስም እንትን እየተባለ ነው እያለ ነው። ሁለቱንም ወደ የተሻለ ቦታ ወስዳችሁ ምድር ላይ ሚዲያ ላይ መጥቶ በዚህ ልክ አንድ ሃይማኖት ውስጥ ያላችሁ እኔ ስትከራከሩ በጣም ሃይማኖቱን ማስናቅና ትንሽ እንትን ይላችኋል። መጋቢም የሆናታም የወጣኸውም ሁላችሁም የሀያም ሁላችሁም እዚህ ያላችሁት በተሻለ ቦታ ላይ ትገናኛላችሁ። ለእምነቱ ክብር ስትሉ በውስጥ ጨርሱት። ወይ ቴሌግራም group የሚያገናኛቸው ሰው ይኖራል። በውስጥ ጨርሱት።
ልጁ እዚህ ጋር አለ፣ ላስገባው። ጆከርዬ፣ የትናንቱ ልጅ መጥቶ እየጠበቀ ነው።
አይ ይህንን ጉዳይ እንትን በሉት፣ ኪያን አስገባው።
መጀመሪያ የጀመራችሁትን አጀንዳውን ጨርሱ መጋቢ።
እሺ፣ እንዴት ነው ወንድሜ? ሰላም ነው? ሙይት ነው፣ ሙይት ነው።
አመሰግናለሁ ወንድሞቼ። ያው በእናንተ ኃይል በፈጣሪም አያልነት እዚህ ደረጃ ደርሰናል። እንግዲህ እግዚአብሔር መጨረሻውን ያደርስልን ወንድሞቼ። ትልቅ ክብር አለኝ። ኑሩልኝ፣ ሰላማችሁ ይብዛ። ባላችሁበት ሁላ አምላክ ይጠብቅልኝ ነው የምለው። ሌላ ምንም አይደለም። ያለው ነገር ይሄ ነው። እንግዲህ ያው የጀመራችሁልኝን ጉዳይ እንድጨርሱልኝ ያው ቢያንስ ባጃጅን እንኳን ገዝቼ ህልማችሁን እንዳሳካ የኔንም ህልም እንዳሳካ አግዙ ነው የምለው ወንድሞቼ። ለዚህ ነው ወደዚህ የመጣሁት።
እሺ፣ ዛሬ ያው አምሮብህ ምናምን ከድሮ ግርማ ሞገስ መለስ ብሎ ምናምን ነው የተመለስከው። እኔ ጋር ትናንትና ጆከር ልኬልህ ነበረ screenshot አድርጌ ትንሽ በ gift የገባ እሱን ዘርዝሬ ልክለታለሁ። በ gift እንኳን ብዙም እንትን አልተባለም እና የሆነች እህቴም ደግሞ እዚሁ ዱባይ የምትኖር 10,000 አብራ አድርጋ ላክልኝ ብላለች። ያንን አንድ ላይ ወደ ስንት I think እዚሁ screenshot የወሰድኩት አለ ላሳያችሁ guys፣ እንትን እንዳትሉ ማለት ነው። ወዲያው ነው ለጆከርም አንስቼ ላኩለት። የሚታያችሁ ከሆነ 90 ምናምን ዶላር ነው እኔ ጋ እንትን ያለው ማለት ነው። አይታይም።
አሁን እኔ ማለት የጀመርነው ነገር ሚስት ጋር ተነጋገራችሁ ብሎ ከአንስታችሁ
እሷ sister ያቺ ትላንትና ኃላፊነትን ወሰደች ልጅ ደውላልኝ በጣም አልቅሳ ተሰምቷት ያለው ነገር በቃ አውርተናል።
ሚስት ጋር ነው።
አዎ፣ እሷ ነው የደወለችው፣ አብራት ያለችው ናት። እና እሷ ግን አልደወለችልኝም ዞሮ እና ከመምህር ጋር ግን አውርተናል።
እኔ ጋር አንድ ሰዓት የሚሆን አካባቢ ተደዋውለን አውርተናል። የቤተሰብም ችግር እሱ እነሱም ጋር ያለው በምን መንገድ ይፈታ የሚለውን ችግሮችን ወደ ማጥበብ ተስማምተን ነው የጨረስነው። እኔ እና እሷ እሷና እሱና ቤተሰቡ ጋር ቤተሰቧና እሱ ጋር ያለው መፍትሄ ስላልተገኘ እሱን መፍትሄ ለማግኘት ለማስገኘት ነው የዛሬው የመጀመሪያ ፕሮግራማችን። ከዚያም በኋላ የቤተሰባቸውን ችግር እንፈታና የእሱንና የእሷን ደግሞ አቅርበን ሁለቶችን ደግሞ አገናኝተን ከካህኑ ጋር ትላንት ከነበሩት ከነፍስ አባታቸው ጋር ተገናኝተው ወደ ነበሩበት እንዲመለስ ነው እና እሷ ቤተሰብ ጋር ቅሬታ ስላለ እሱ ይቅርታ መጠየቅ አለበት ስላለችን እሱም ታዛዥ ሆኖ መጥቷል። ዛሬ እሱ እዚያ ቤተሰቦቿ ጋር እየደዋወልን ይቅርታ ጠይቆ ከዚያ ከልጅቱ ጋር ደግሞ እናገናኘዋለን። በዚህ ጉዳይ ይህ ጉዳይ ሲፈጸም ያዘኑ የተከፉ ሰዎች ስላሉ እነሱን ይቅርታ ይጠይቅልኝ ብላ ጠይቃኝ እኔም ነግሬው እሺ ብሏል።
መልካም። እሺ። ዋላ ስንት ብር ገብቶልሃል በ account?
እሺ፣ 190 text በ message እየደረሰን ስለሆነ ሁሉንም አንድም አላጠፋውም። የገቡት በሙሉ አሉ።
መሲን አስገባት። ጄኔራል እና መሲን አስገባቸው።
196,105 ብር ገብቷል። ይኸው ማየት ይቻላል።
196,000
500
105 ብር ከ46 ሳንቲም።
አምስት ብር።
እንደ አራት ሰው አምስት ሰው 10,000 10,000 ደረሰኝ ለእኔም ልከውልኛል። መልካም። አይ ቀናት ምናምን።
ይህ በአጠቃላይ ነው ከነበረው ጋር ነው።
አዎ፣ የኔም አንድ 5,000 6,000 ነበረ።
Okay። ዞሮ ዞሮ እንትና ማን ነው የመጀመሪያዋ ልጅም የሰበሰበች በአጠቃላይ ራሱ እርዳታ ነው ሙሉ እርዳታ።
ከቅንነት ጀምሮ ያለው ነው። የቅንነት 107,000 ነበረ። ከዛ በኋላ ያለው ጊዜ የገባው ማለት ነው። እስከ ቅንነት 107,000 ነበር እኔ ጋር ውስጥ አለ።
ሊና ቃል የገባችውን ገና 10,000 እኔ አላስገባውም እያለች ነው። ገና ያላስገቡም ስላሉ ጠብቅ። እንግዲህ መርዳት የሚችሉ ይርዱህ። እኛ ዋናው አሁን እሱ ማገዝ የምትፈልጉ እገዙት። ዋናው ትልቁ የእኛ እንትናችን አንተ ከሚስት ጋር እንድትስማማና አንተ ከእሷ ጋር አብሮ የመኖር እንትናችሁ እንዲመለስ ነበር። ቴዲ 100,000 ብር ብሏል። 100,000 ብር በእሷና በአንተ እሱ ራሱ ያስገባል። አሁን የእናንተን ነገር ስንቋጭ፣ የእናንተን ነገር ለእናንተ ስንቆም፣ ይኸውልህ አሁን ሌላ ቆይ አንድ ጊዜ መጋቢ
Guys.
መጋቢ mute ነህ።
20,000 ብር፣ 20,000 ብር አለ፣ የ gift ኡ 20,000 ብር አለ እኔ ጋር ትላንትና የገባልኝ በሱ gift እዚሁ live የነበርነ ጊዜ የሰጡት።
Okay እሺ፣ መልካም። ዞሮ አሁን ዋናው ነገር እኛ ማለት የምንፈልገው ትልቁ ነገር ምንድን ነው? እናንተ ወደ ሰላም መልሰናል። ያጣሏቸውን በመጣላታቸው የሸለሙትን እነሱንም ያው በቤተ ክርስቲያን ደረጃ የነበረውን ነገር ሁሉ እዚህ አድርሰነዋል። ግን አሁን ደግሞ ምን ፈጠረ ለሚባለው ነገር እኔ እንደሚመስለኝ ከሆነ የሆነ የተመሰረተ group አለ። ያ የተጀመረ ዓላማና አልተሳካም አይሳካም ሲባል አሳክተን ወደዚህ አመጡ። እርቅ ውስጥ የነበሩ ሰዎች እኛ ስድብን እንችላለን። እንደ ግለሰብ ብትሰድቡኝ እመልስላችኋለሁ። ሃይማኖት ላይ ግን ሃይማኖት ተከታይ ሆናችሁ ሌላ ድራማ ሰርታችሁ የምትመጡ ሰዎች ተው። የአንድ ግለሰብን እንትን ማለት ከፈለጋችሁ አዝላችሁ እዛ መዋጥ ትችያለሽ፣ መዋጥ ትችላለህ አላችሁ። በሰል በሰል ያላችሁ ኮንኮኗችሁ በደንብ የደረቀ በቤተ ክርስቲያን ተደብቃችሁ፣ በህዝብ ተደብቃችሁ፣ በተለያየ እንትን መዋጮ ተደብቃችሁ ምንም አይነት ስራ የሌላችሁ ገንዘብ የምታምታቱ ሴቶች አላችሁ፣ ሴቶች አላችሁ። ተው። ይህንን ለማለት የምፈልገው
እርዳታ መርዳቱን እዚህ ጋር account I think መሲ እንትን አድርጋለች። ይሄ የእሱ account ነው የምትረዱት።
የወንድማችን account ይሄ ነው። ትናንትና ሲታገዝበት የነበረው። ዛሬ ማገዝ የምትፈልጉ account ኡ ይኸውላችሁ፣ አግዛችሁ ደረሰኝ መላክ የምትፈልጉ ቁጥር profile ስራ አለ። በእሱ እንትን በሉ፣ ወንድማችንን አግዙት። ከማንም እና ከምንም በላይ የወንድም
ማለት ሰሞኑን ባለው ነገር ደግሞ
እያወቅኸው ፋይሉን አፍነህ
አንዴ አንዴ ልናገር።
ጊዜ ያለው፣ ራሱን የቻለ ጊዜ ያለው ቤኪ።
24 ብር የተከፈለው የተደራጀ group ነው። እኔን ስም ለማጥፋት
በጣም መጋቢ I know group ሳይሆን እኔ አሁን እነዚህ group ከምትላቸው ሰዎች ነፃ ነኝ።
መጋቢ አንዴ።
እነዚያ information ኖች አሉ። ለምሳሌ ከአበቄለሽ ጀምሮ ያሉ ነገሮች ስለ አቡነ ሀራ ገዳም፣ ስለ እንደገና ስለ ሌላ ሌላም ነገር ብዙ ነገር አለ። ግን እሱ ይቅር። ግን አሁን አላማው
መጋቢ መጋቢ ተደማመጡ።
ያበቄለሽ ተፈቷል። የአቡነ ሀራ ምንም ነገር የለም። ኪያዬ ያው ወይ በውስጥ ላውራ፣ እግዚአብሔር ምስክሬ ነው።
በውስጥ አውራኝ፣ እኔን በውስጥ አውራኝ፣ ፋይሎች ልላክልክ፣ እኔን በውስጥ አውራኝ አውራኝ። እኔ ከፈለክ በቪዲዮ የምታወቅ ነኝ።
ምንም ጭቅጭቅ
አውራኝ። እኔን ለምን block ታደርገኛለህ? ቴሌግራም ላይ block አድርገኸኛል።
ቪዲዮ አብራ 24
ቪዲዮ አብራና እኔ ሌላ መረጃ
Private ነው ቪዲዮ።
ምንም እኔ የምታወቅ ነኝ። ሶል ንገራቸው፣ የምታወቅ ነኝ። እኔ በደንብ የምታወቅ ነኝ።
አንዴ
ስለ ትልቅ አጀንዳ ነው ይዘህ የመጣኸው። አብራላቸው ወንድሜ።
Hello፣ አንዴ እናውራ፣ እንደማመጥ፣ እንከባበር። 24 ማውራት ካለብህ የእምነት ስለ እምነት ነው የምታወሩት። ጆከር በዚህ አጋጣሚ እነ መሲም እየሰጡት ያለ አስተያየት ኪያም ያለውን እቀበለዋለሁ። ምክንያቱም እዚህ ቦታ የሚወራ ነገር አይደለም። ስንት ህዝብ ነው ያለ? አንተ በጀመርክበት ሰዓት 10,000 ሰው ነበር። የማንን ሃይማኖት እያዋረድክ ነው? የሰው ሃይማኖት እኮ የራስክን ሃይማኖት እያዋረድክ እኮ። አንተ ችግር ካለ በውስጥ ነው መፍታት ያለብህ። ገብተህ ሰው ሌባ ምናምን አይባልም።
አንተ እምነት ተከታይ ነኝ ብለህ፣ የኦርቶዶክስ እምነት ተከታይ ነኝ ብለህ ኃጢአትም ሰሩ አልሰሩም መጋቢ አንተ ገብተህ ሌባ ብለህ በዚህ ፊት መናገር የለብህም። አንተ ማነህ እኮ ነው። ምንድነህ አንተ?
ይኸውልህ እኔ ቦዘኔ ነኝ። እንደሱ እኔ የቤተ ክርስቲያን መጋቢ አይደለሁም፣ ቦዘኔ ነኝ።
እኔ አዳምጠኝ እንጂ ልጨርስ። ጆከርን እኔ አክብሬዋለሁ። ጆከር ከአንተ የተሻለ ሰው ነው።
ጀኔራል ሁላችሁም አንድ ጊዜ ስሙኝ። መጋቢ የሚያገለግልበትን ቤተ ክርስቲያን ታውቃላችሁ አይደል guys?
እኔ ያለው
ቆይ ቆይ ቆይ፣ መጋቢ ሙላችሁ። ስለዚህ እሱ የሚያገለግልበት ቤተ ክርስቲያን ላይ እናንተ ለእምነት አባቶች መልእክት ልካችሁ መጋቢ እንዲጠይቅ አድርጉ። ለምንድን ነው ሚዲያ ላይ እንደዚህ ሃይማኖት እንድታዋርዱ የምታደርጉት? ላኩና በቃ እዛ የእምነት አባቶች ከሱ የተሻሉና እሱን የሚያዙት አሉ አይደል? ጥፋት ካለበት በጥፋቱ ይቅርታ የማይጠይቅ ከሆነ የእምነት አባቶች ያስወግዱት። ለምን በዚህ ልክ ሚዲያ ላይ እናንተ ልታዋርዱ? ለምንድን ነው? ምንድን ነው? ወይስ እምነቱን የራሳችሁን እምነት ለማሰደብ ነው? እኔ አልገባኝም። መጋቢ የሚያገለግልበት ቤተ ክርስቲያን አለ። መጋቢ የነፍስ አባት ምናምን ጠለቅ ብዬ ምናልባት በምችለው ልክ ነው። እኔ ግን እኛ እዚህ ተቀምጠን ደግሞ እናንተ እንደዚህ ስትወራረዱ እኔም እውቀት አለኝ፣ እኔም መምህር ነኝ፣ እኔ እንደዚህ የቤተ ክርስቲያን አገልጋይ ነኝ ብላችሁ እርስ በርሳችሁ እንደዚህ ስትካሰሱና ስትወራረዱ እምነቱን ዝቅ እያደረጋችሁት ነው። እኔ ሌላ እምነት ተከታይ ቢሆንም እምነቱ የቤተሰቤ ነው፣ ይመለከተኛል። እምነቱ የብሔሬ ነው። በጣም ተከባብሮ የሚኖር እምነት ነው። እንደ ግለሰብ ደረጃ መታችሁ እዚህ ላይ የሆነ group ተፈጥሮ እየመጣችሁ ለአንድ ሰው ሽፋን ለመስጠት አትወራረዱ። መጋቢ ችግር አለበት ኪያም እየተናገረ ነው። ቤተ ክርስቲያኑ እዛ የሚያገለግልበት ቤተ ክርስቲያን አንተ አሁን ያለው የምከሰው ዮናታን፣ ማንኛችሁም በውስጥ ሂዱና አድርሱና የያዙት መስቀል እኔ አይቻለሁ። መስቀል ለምንድን ነው የምዘቀዝቁት? ለምንድን ነው ሌላ ድራማ ገንዘብ ለመስራት የሚፈልጉ ሰዎች ላይ መጠቀሚያ የምትሆኑት? እሺ ወንድም የምትናገረው እሱም ገብቶ የተናገረው እናንተ ትክክለኛ ሀሳብ ሊኖራችሁ ይችላል። ሌላ ሰው ግን በእናንተ እየተጠቀመባችሁ ነው። እናንተ ክስ አላችሁ ትክክለኛ
አየህ አይደል? ይሄ የሙስሊም እምነት ተከታይ ነው እንደዚህ እያለ የሚናገር።
ቆይ አንድ ጊዜ እኔ ልጨርስ። አንድ ጊዜ እየተሰማ ስልክ አትደውሉብኝ። ሀቅ ይኖራችኋል፣ እውነት ይኖራችኋል፣ ጥፋትም ሊኖር ይችላል። አሁን ግን መጋቢ ላይ የመጣው ነገር አቦ ማን ነው የሚደውልብኝ? Guys እዚህ ላይ እያያችሁኛል። ድምፄ ይሰማል guys?
ይሰማል፣ ጆ ትሰማለህ።
መጋቢ ላይ ዛሬ የመጣው ነገር ምናልባት ለሌላ ነገር መጠቀሚያ ለማድረግና ሌላ ግርግር፣ እኔ ሃይማኖት ላይ ጥላቻ ያለባችሁ ሰው እንደዛ አይነት ነገር አትስሩ። ልጆቹ የአንድ እምነት ውስጥ ያሉ ሁላቸውም እውቀት ያላቸው ናቸው። ሌሎቻችሁ push push በማለትና በመገፋ
አትደውሉብኝ ያላችሁ የምትደውሉ ሰዎች ግን ምናችሁ ነው የሚያማችሁ? አስወጡ ደውላ። ለማንኛውም የወንድማችን account
ጆከር ላውራ ብዬ ነው እስካሁን ዝም አልኩት። እኔ ላውራ አንዴ አንዴ፣ በጣም ይቅርታ፣ ከይቅርታ ጋር ማነው 24 እዚህ ጋር የተለጠፍኩ ልጅ እኔ ስለማውቅህ ቪዲዮን አብራ አንዴ፣ ከይቅርታ ጋር ቪዲዮ አብራና እኔ በደንብ ከተደራጀው እኛ ቪዲዮ አብርታ አውራ። እኔ ደግሞ ስለማውቀው መጋቢ
ይኸውልህ አባቢ ስማኝማ፣ ይኸውልህ እሱ አሁን ያለው ነገር
አይ እኔ አሁን በእኔ account አላስገባሽም።
24 እኮ ሀቅ ይኸውልህ ልንገርህ፣ ስማኝ አንዴ።
አውቀዋለሁ ነገሩ ቪዲዮን ያብራ ተደራጅቷል። የተደራጀ ስላለ ነው
ቦታው ስላልሆነ ብቻ
No, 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 ኪያ ኪያ፣ no, no, no፣ ሁለቱም
አንዴ ስማኝ፣ አንተ የምታውቀው ነገር የለም። እኔ ስለማውቀው ነው። እሱም ያውቃል። ከዚህ በፊት ቪዲዮ ተሰርቶበታል፣ ብር ተከፍሎ እኔ የማውቀው እኔ የእሱ ጓደኛ አብሮ የሚበላው። ስለዚህ የሰውዬ ቪዲዮ አብራ፣ እኔ ስለማውቀው ይህ ልጅ 24 ቤቱ ቪዲዮ አብራና ሌላ ነገር አይደለም። ቪዲዮ አብርታ
እሺ፣ ስልክ ነግሎኝ ነው። እኔ ስልክ ነግሎኝ ነው። ይሄ ቪዲዮ መበራራትና ሌላ ነገር ምናምን አይደለም።
አይ እንደሱ አይደለም። ስለማውቀው ነው ይሄንን።
ቆይ፣ መጋቢው ችግር አለበት። አሁን በወቅቱ ላይ ለሌላ መጠቀሚያ ሆናችሁ ሃይማኖታችሁን ከማሰደብ ያዙት። የሰረቀው የወሰደው ያጠፋው ነገር ካለ እዛ በቤተ ክርስቲያናችሁ ህግ ተያያዙ። ከዛም አልፋችሁ ህግ የሚያደርስ ከሆነ አስይዙት። ግን አሁን እናንተ እዚህ ጋር ስታነሱ ሁለታችሁም እምነቱ ላይ ያላችሁ ሰዎች ናችሁ። የማያስፈልግ ከሆነ የሚያገለግልበት ቤተ ክርስቲያን ላይ ማስያዝ ትችላላችሁ። እኛ ትላንት በጫርናትና ትላንት በጀመርነው በሁለቱ ልጆች መካከልና በሁለቱ ልጆች መንስኤ ግን ሃይማኖት ለሃይማኖት አንድ ሃይማኖት ላይ ያላችሁ እውቀት አለን የምትሉ ሰዎች እዚች ሚዲያ ላይ ስትከራከሩ ማየት አንፈልግም። አስወጡ፣ ያዙት። ማድረግ ባለባችሁ የራሱ መንገድ ያለው እምነቱ እንዴት እንደሆነ ራሳችሁ ታውቃላችሁ። የሚያገለግልበት ቤተክርስቲያን የሚኖርበት ቦታ ላይ በቤተ ክርስቲያን ደረጃ ማስያዝ ትችላላችሁ። ሙሉ መረጃችሁን ሰጣችሁ። አሁን ግን የተፈለገው ነገር ምንድን ነው? ሌላ ግርግር ተፈጥሮ አይከባበሩም። አያቸው የእምነቱ መምህሮች እንደዚህ እውቀት ያላቸው እንደዚህ እየተባሉ እንደዚህ እየተጣሉ ተብሎ ሌላ ድራማ ለመስራት የተፈለገ ነገር አለ። እስከ ዛሬ ለምን አላነሳችሁት? አሁን ሌላ ነገር ውስጥ ስላለን እረፉ። ሁላችሁም ወጣችሁ በምትካሰሱበት መንገድ ውስጥ ላይ ደብቃችሁ ራሳችሁ ገመናችሁን እዛው ላይ ተካሳችሁ በሚቀጣበት በሃይማኖቱ በቤተ ክርስቲያን ሕግ በሚቀጣበት አባቶች ይቅጡላችሁ። እኛ ባነሳ ነው እና እኛ ባመጣ ነው አጀንዳችሁ ቤተ ክርስቲያን ወክላችሁ ስትነጋገሩ ማየት አንፈልግም። Thank you። ወደ ልጁ አጀንዳ እንግባ።
በዚህ አጋጣሚ ጆከርን ሳናመሰግን መቅረት የለብንም። ይሄ እምነት የኦርቶዶክስ እምነት ተከታይ አይደለም ጆከር። ጆከር የሙስሊም እምነት ተከታይ። እጅግ በጣም የገረመኝ ደግሞ በጣም የምትገርሙ ልጆች ማርያም እናቴ፣ ገብርኤል አባቴ ምናምን እያላችሁ ስማችሁን በቲክቶክ ስም የምትናገሩትና የምትሳደቡት ነገር ቅድም ኪያ አርሴማ እንዳለው የሰው ፎቶ ዘቀዝቃለሁ ብላችሁ መስቀል አብራችሁ እየዘቀዘቃችሁ የማርያምን ምስል አብራችሁ እየዘቀዘቃችሁ ነው ያላችሁት። እነማ
ከጀርባ የማርያም ስዕል አለ።
ነገሩ የኦርቶዶክስ ሰዎች እራሳችሁ እምነታችንን ሰው እየተከላከለልን የራሳችን ሰዎች እንዴት እምነታችንን ታጠለሻላችሁ? ለአንድ ሴት ለአንድ ግለሰብ ብላችሁ መጨረስ ያለባችሁን ቦታ ካለ መጨረስ ያላችሁበት ቦታ ላይ ሄዳችሁ መጨረስ፣ በግል መነጋገር ያለባችሁ ቦታ ላይ በግል ሄዳችሁ መነጋገር ያለባችሁ ቦታ እስከ ዛሬ ድረስ አንድ ቃል ሳይነሳ አንድ ነገር ሳይነሳ ሰው መጥቶ በስንት መከራ ያስታረቅናቸው ልጆች ያለውን ነገር ግን በውስጥ በኩል እስከ ዛሬ ሳትመጡ ነገሮችን ሳታነሱ አንድ ነገር ሳታደርጉ ምንም ነገር ሳንሰማ እንደዚህ አይነት ወሬ ሳንሰማ ዛሬ ተነስታችሁ ይህንን ምስል አምጥታችሁ ይህንን ቪዲዮ አምጥታችሁ ያልሆነ መናገር ይከብደኝ። አብሶ የኦርቶዶክስ እምነት ተከታይ የሆናችሁ እጅግ አሳፋሪዎች ልጆች አላችሁ። የኦርቶዶክስ ተከታይ የሆናችሁ ሰዎች የኦርቶዶክስ ተከታይ ሆናችሁ እንዴት እንደዚህ አይነት ነገር ታወጣላችሁ? እንዴት እንደዚህ አይነት ነገር ዘቅዝቃችሁ እንዴት ታወራላችሁ? እንዴት የማርያምን ምስል የሰው ፎቶ ዘቀዝቃለሁ ብለህ የማርያምን ምስል ዘቅዝቀ እንዴት ታመጣለህ? እንዴት ታመጣላችሁ? ጆከር የሙስሊም እምነት ተከታይ ሆኖ ዛሬ ስለ ኦርቶዶክስ ይቆረቆራል። የኦርቶዶክስ እምነት ተከታይ የሆናችሁ እስከ ዛሬ ተቀምጦ ተሸፍኖ በቤተ ክርስቲያን ማለቅ ያለበትን ነገር ተሸፍኖ የተቀመጠን ነገር ጎልጉሎ ማውጣት አንደኛ ነገር ለቤተ ክርስቲያን ክብር የላችሁ። ሁለተኛ ነገር እኛ በስንት መከራ የጨረስነውን እርቅ ስማችንን ለማበላሸት አብሮ ሲለፉ የነበሩ ሰዎችንም ለማበላሸት ቤተክርስቲያናችንንም ዜሮ ለማድረግ የመጣችሁ ሰዎች ናቸው። ስለዚህ አሁንም ቢሆን የቤተ ክርስቲያን ነገር ማለቅ ያለበት በዛው በቤተ ክርስቲያን ውስጥ ብቻ ነው። እኛ ከቤተ ክርስቲያን ውጭ ያሉ ሰዎች ሲቸገሩ፣ ሲጣሉ ለእኛ ሲያቅተን የቤተ ክርስቲያን ሰዎች መጥተው እንዲያስታርቁልን እንጠይቃለን። የቤተ ክርስቲያን ሰው መጥቶ ያስታርቅልናል እንጂ ቤተ ክርስቲያን ውስጥ የተፈጠረን ችግር እዚህ ሚዲያ ላይ ወጥቶ የየትኛውም ቤተ ክርስቲያን የሙስሊምም ቢሆን መስጊድ እንዲሰደብ አንፈልግም። መሰዳደብ፣ መጨቃጨቅ ምናምን መብታችሁ። ቤተክርስቲያናችን ኦርቶዶክስ እምነታችንን እንዳትነኩ ንጉስ፣ አንተ ንጉስ ምናምን መባባል ትችላለህ።
እኔ አይኸውልህ ጆን፣ እኛ ትላንት የተደረገው ነገር በተበደለው ልክና ልጁ በተገፋበት ልክ ልጆቹ በተለያዩበት መንገድ ነው። እንግዲህ እምነትን የተከለለ ነገር ትላንት በሰጠው ነገር ላይ እሱ ስህተታዊ ነገር ካለ፣ ልጆቹን ሲያስታርቅ ስህተታዊ ነገር ካለ አምጡ። ከሰጠው ትምህርት ስህተታዊ ነገር ካለ አምጡ። ትላንት ያለፈ ነገር የሰራው ነገር ምሳሌ ነው ያለውን ብሔርተኛ ነኝ፣ ፖለቲካ ውስጥ ያለ ሰው ነው። የሆነ ነገር ከነካሁኝ የማስነካው ማንን ነው? ማህበረሰቤን ነው። የያዝኩትን ያንን ፖለቲካ ውስጥ የያዝኩትን ነገር ነው የማሰድ። እናንተ ደግሞ ሁላችሁም እዚህ ጋር እምነቱን በደንብ አድርጋችሁ የምታውቁ፣ ስለ እምነቱ ጠለቅ ብላችሁ መምህር ነን የምትሉ ሰዎች መታችሁ ስትነጋገሩ እና እዚህ ፊት ለፊት ስትንጓጠጡ የተለያየ ነገር ስታወጡ ምንድን ነው የሚሆነው? እምነቱ ነው አላችሁ፣ ህግ አላችሁ። እውነት ተማሪ ከሆናችሁ፣ እውነት መምህር ከሆናችሁ፣ እውነት ለሃይማኖቱ ተቆርቋሪ ከሆናችሁ አላችሁ፣ የራሳችሁ ህገ ደንብ አለው። ሚዲያም ላይ አያዳርሳችሁ። አንዱ ቤተክርስቲያን ለአንዱ ቤተክርስቲያን መልእክት ማስቀመጥ ይችላል። ወንጀለኛ ካለ በዛ ቤተክርስቲያን የተጠለለ ወንጀለኛ ካለ ያኛው ቤተክርስቲያን አሳልፎ ለህግ የመስጠት ዘራፊም ሆነ የራሱ የቤተ ክርስቲያን ህጉ አለው። ዛሬ ግን የተደረገው ምንድን ነው? እኔ አላቅም ስለሱ። መጋቢን እኔ ትላንት ነው፣ ጆንም ትላንት ነው የሚያውቅ። እኛ በሰራነውና ባደረግነው ነገር ላይ ሌላ ፖለቲካ ለመስራት የራሱ የሃይማኖት ተከታዩ የሃይማኖቱ ተከታይ ሆናችሁ ሃይማኖቱን ለማሰደብ ለአንድ ጎደሎ ሴት ብላችሁ ፖለቲካ ሌላ ነገር ድራማ ሰርታችሁ እንመጣል ማለት ይሄ አስጸያፊነት ነው። ይሄ ነውር ነው። ወላሂ ከፈለጋችሁ እኔ ሙስሊም ነኝ፣ ግን እንደዚህ አይነትን ተግባር አተገብሩት። እንደዚህ አይነትን ተግባር ድራማ ሰርታችሁ ሃይማኖትን ለሃይማኖት አንድ ሃይማኖት ውስጥ ያሉ ሰዎችን አካሳችሁ አንጥታችሁ ገመና ማወጣጣት ይሄ ከሀቢባ ከሰራችሁ የማይተናነስ። እኛ በምን ተሽለን? እኛ ማንን ቲክቶክ ላይ አንጥተን ቤተክርስቲያን ውስጥ ትምህርትና ትልቅ ነገር የሚሰጡ ሰዎችን አምጥተን እዚህ ጋር እኛ አደራድረን ያዘው በያዘው ብለን እከሌ አንተነ ቡድን ሰርተሽ ፎቶ እያዘቀዘቃችሁ እነማን ናችሁ? አታውቁም? ቤተክርስቲያን አታውቁም እናንተ? አባቶቻችሁ ቤተክርስቲያን አይሄዱም? ቤተሰቦቻችሁ ቤተክርስቲያን ጋር አይደርሱም? በእነሱ መልክ ለምን መክሰስ አትችሉም? ይሄ እንደዚህ አይነት ሰው እንደዚህ ሚዲያ ላይ አለ። ይሄን የሆነ ተግባር በሃይማኖታችን ተጠልሎ እንደዚህ አይነት ተግባር ስለሚሰራ ትምህርት የሚሰጥ ከሆነ ከስራው ይታቀብልን፣ ከእንደዚህ አይነት አስነዋሪ ድርጊቱ ይታቀብልን። ይሄን የመሰለ ወንጀል ከዚህ በፊት ይሄን የመሰለ በሃይማኖታችን ተደብቆ ስለሰራ አባቶች ይሄንን ሰው ምክር ስጡት፣ ይታረም። ይቅርታ መጠየቅ ያለበትን ይቅርታ እናንተን ይጠይቅና ወደ ሚዲያም ተጋልጦ ሃይማኖታችንን ስለሚያሰድብብን እዛ ውስጥ ላይ እናንተ ጨርሳችሁት አስተካክላችሁ እነዚህ የተጋጩን ሰዎች ሰብሰብ አድርጋችሁ በህጋችሁ መሰረት አስተካክሉልን ብላችሁ ማምጣት ትችላላችሁ። ከሃይማኖቱ ውጭ የሃይማኖቱ ተከታይ ያልሆናችሁ በእነሱ መካከል ገብታችሁ ጣልቃ እየገባችሁ ሀሳብ መስጠት፣ ሌላ comment ሽፋን እየሰጣችሁ ማድረግ፣ ድራማ መስራት ጥሩ አይደለም። ልጆቹ ይዘው የመጡት ክስ እውነት ሊኖራቸው ይችላል። ሰውየውም አጥፍቶ ሊሆን ይችላል። ግን አሁን የሚሰደበው እዚህ መካከል ላይ እምነቱ ነው። ወደዳችሁም ጠላችሁ